الحمد لله، الحمد لله حمدا يوافي نعمه ويكافئ مزيده، والصلاة والسلام على من لا نبي بعده، صلى الله عليه وعلى آله وأصحابه ومن اهتدى بهداه إلى يوم الدين. أما بعد، فيا أيها المؤمنون والمؤمنات، السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች እህቶች፣ እያላችሁበት የአላህ ሰላሙ አማኑ ኢማን ኢስላም በሁላችንም ላይ ይሁን እያልኩኝ ትምህርታችንን አሁንም እንቀጥላለን። በአላህ ፍቃድ ቀጣዩን ስለ ጾም በተመለከተ እናያለን። የመጀመሪያው ርዕሳችን የሚሆነው ረመዳን እንግዲህ መጾም ግዴታ እንደሆነ ركن من أركان الإسلام ነው የሚለውን አይተናል ባለፈው ትምህርታችን። ማፍጠር የሚፈቀድላቸው ሰዎች አሉ፣ ካሉስ እነማን ናቸው የሚለውን እያንዳንዱን ዝርዝር እንመለከታለን። نعم፣ دين الإسلام አንድን ነገር ማነው ደንግጎ ያ የተደነገገው ነገር በቃ መሆን አለበት የሚል ነገር አይደለም። ብዙ ማሻሻያዎችን ማነው የሚያደርግና ሩክሷ የሚያደርግ ዲን ስለሆነ፣ ስለዚህ የመጾም ችግር ያለባቸው ሰዎች ማፍጠር ይፈቀድላቸዋል። ምን ማድረግ ያለባቸው የምናየው ነው። የመጀመሪያው مما يبيح للشخص أو للإنسان أن يفطر في نهار رمضان المرض። ህመም የሚባለው ነገር ማነው? በሽታ ለማፍጠር ምክንያት ነው። وذلك بخروج البدن عن حد الاعتدال والاعتياد፣ ድሮ ከተለመደ ሁኔታ በአካል ላይ ማነው የሚመጣ የሆነ ለውጥ ነው። እንግዲህ መረድ የሚባለው ነገር ያ ነገር ያለበት ሰው የረመዳን በሰዓቱ የመጾም ግዴታ የለበትም። يباح للمريض الفطر في رمضان وذلك في الجملة። እንደ አጠቃላይ ማነው ሲታይ ሁሉም ዑለሞች የተስማሙበት፣ ሁሉም አኢማዎች ማነው የተስማሙበት ጉዳይ ነው። ስለዚህ መጾም ይፈቀድለታል፣ ራሱን መጉዳት የለበትም ነው። ግን እዚህ ደረጃ የሚያደርሰው ይህን ሩክሷ ለማግኘት የሚያስፈቅደው ህመም ምን አይነት ህመም ነው የሚለውን ስንመለከት፣ إذا خاف المريض زيادة المرض بصيامه أو كان يشق عليه ولا يضره فله أن يفطر وهو مذهب الجمهور። ህመም ሲባል እንደው ራሴን አመም አድርጎኛል ዛሬ እንደው ከባብዶኛል የምንለው በሽታ አይደለም። የተወሰነ ማነው ሰውዬው ማነው ቢጾም በአካሉ ላይ ማነው ጉዳት ችግር የሚያመጣ የሆነ ህመም ሲሆን ነው እንጂ እንደው ዝም ብሎ ማነው ቀላል የሆነችውን በሽታ እንደ ትልቅ አድርጎ ማነው በመቁጠር በረመዳኑ ቀን ሊያፈጥር ተገቢ አይደለም። المرض الذي يضر الصائم ويخاف منه الهلاك ከሆነ بسببه በመጾሙ ምክንያት ችግር ማነው የሚጨምርበት፣ መጨመር ብቻ ሳይሆን ሌላ ጉዳት ላይ አካለ ማነው ህይወትን እስከ ማጣት ድረስ ሊያደርሰው የሚችል ከሆነ فالفطر عليه واجب፣ ይህ ሰው መጾም አለብህ ሳይሆን የምንለው የማፍጠር ግዴታ አለብህ የሚለውን ነው የምናስቀምጥለት። እና ስለዚህ ይሄ ህመም የሚባለው ነገር እንደው በራሳችን ተመልክተን ቀላሉን እንደ ከባድ አድርገን ማየት የለብንም። ብንጾም ችግር ያመጣብናል ብለን የምንፈራ ከሆነ፣ እርግጠኛ ከሆነ ደግሞ ዶረር ለማምጣቱ በዛን ሰዓት መጾማችን ክልክል ሐራም ይሆናል በወንዱም በሴቱም ላይ። ሌላው ተዙ ጋር ተያይዞ የምንመለከተው إذا أفطر المريض ثم زال مرضه أثناء النهار فقد اختلف أهل العلم في إمساكه بقية يومه على قولين። አሞት ነበር፣ አፈጠረ፣ ሲበላ ሲጠጣ ነበር። ግን ያ ችግር ተወገደለት፣ ተሻለው። ምን ማድረግ አለበት? ያንን የቀረውን ቀን መጨረስ ይኖርበታልን ወይስ እየበላ እየጠጣ ቀኑንም ሁሉ መዋል ይችላል አይችልም የሚለውን በተመለከተ ሁለት አባባሎች ወይንም ሁለት አቋም አለ። القول الأول لا يلزمه إمساك بقية اليوم وهو مذهب المالكية والشافعية ورواية عند الحنابلة። ይህ ሰው መጀመሪያ ሩክሷ ተደርጎለታል፣ ታሞ ነበር። በሩክሷው ምክንያት በልቷል፣ ጠጥቷል። አላህ በሽታውን ታስወግደለትና ቀለል ካለው እንደገና የቀረውን ማነው ቀን መጾም አለብህ፣ ያው ስለማይቆጠርለት ቀጧ ማነው ስለማይቀርለት፣ ስለዚህ በየተለዩ ኢምሳክ ማድረግ የለብህም የሚለው لا يلزمه إمساك بقية اليوم የሚለው ማሊክያ፣ ሻፊዕያ ከሐንበልዮችም የተወሰኑት እንደዚሁ واختيار ابن عثيمين። القول الثاني يلزمه الإمساك፣ አይ መቆጠብ አለበት። ለችግሩ ለምክንያት ነበረ፣ ችግሩ ተተወገደ خلاص እንደ ጾመኛ ሰዎች ሆኖ ነው መዋል ያለበት። ومذهب الحنفية والحنابلة وجه عند الشافعية። ሁለት አይነት አባባል አለ። ምርጫችንን ማንሳት እንችላለን ነው። لحرمة اليوم ኢምሳክ ማድረግ አለበት የለበትም፣ ቀዷ መቼም አይቀርለትም፣ የታወቀ ነገር ነው። ቀላል በሆነ በሽታ ደግሞ ማፍጠርና ወይንም ሩክሷ ነው ብለን መያዝ የለብንም። ሌላው قضاء المريض الذي يرجى برؤه፣ የመሻር እድሉ ሰፊ የሆነ ሰው በመታመሙ ምክንያት ያው ሩክሷ ተደርጎለታል። ግን ቀዷስ ማውጣት እንዴት ነው? إذا أفطر من كان به مرض يرجى برؤه ثم شفي وجب عليه قضاء ما أفطر፣ ያን ያፈጠረውን ቀን የመጾም ወይንም ቀዷውን የማውጣት ግዴታ አለበት። የሁሉም ዑለሞች የተስማሙበት ጉዳይ ነው ያለምንም ልዩነት። ግን ይህ ሲባል አንዳንድ በሽታዎች ወይንም ህመም ተሰውየው ላይ ማን ነው ለብዙ ጊዜ ማን ነው ይዘውት የማይለቅ ሙዝሚን የሆነ ወይንም በዶክተሮች አማካይነት ቢጾም ማን ነው ችግሩ እየጨመረ እንደሚሄድ ከተነገረው ምን ማድረግ አለበት የሚለውን ስንመለከት إذا أفطر من كان به مرض لا يرجى برؤه كأن يكون مرضه مزمنا فإنه يطعم كل يوم مسكينا። انظروا سماحة الإسلام። መጾም አለብህ ያልነውን ሰው ችግር ሲያጋጥመው በቃ ብላ ጠጣ፣ ሌላ ግን ያንን ነገር ማነው ማካካሻ የመጾሙን አጅርም እንዳያጣ ማነው ለማድረግ ምን አደረገልን ኢስላም? አንዳንድ ሰውን ማነው መመገብ፣ በየቀኑ አንዳንድ ሰው በማብላት ያንን የረመዳን አጅር ለማግኘት መቻል ይችላል በማለት አስቀምጠውልናል። ወይንም ዲን ኢስላም ማነው በዚህ መልኩ አዞናል እንጂ አንድ ሰው ዝም ብለህ ማነው ጹም ብትሞትምት ዒባዳ አይደለም ወይ አይባልም። ካደከመው ማነው በሽታው ወይንም ሲጾም ማነው በሽታው የሚጨምርበት ከሆነ የመብላት ማነው ግዴታ ነው የሚለውም ባለፈው ትምህርታችን አይተናል። ሌላ ከህመሙ ጋር ማነው ተያይዞ አንድ ሰው ጠንከር ብሎ ማነው በራሱ ላይ በመቻል ጾሞ እያለ እንደገና ማነው ለምርመራ የተለያዩ ነገሮች ማነው ቢጠቀም እንዴት ይታያል የሚለውን ስናይ إذا تحامل المريض على نفسه فصام فإنه يجزئه። ሩክሳ ተደርጎለት ነበር፣ ግን ጨክኖ ማነው ከጾመ ጾሙ ማነው ትክክል ነው፣ ተበላሽቶብሃል ማነው አይባልም። بحيث إذا كان لا يضره፣ የማይጎዳው ከሆነ፣ የሚጎዳው ከሆነ ሐራም ነው የሚሆንበት ጾሙ። إذا أصبح المريض صائما ثم برأ في النهار، إذا أصبح المريض صائما ثم برأ في النهار فإنه لا يفطر ويلزمه الإتمام። በሽተኛ ነበር፣ ነይቷል። ቀን ማነው እንደ አጋጣሚ በሽታው ተሻለው። ይህ ሰው ምንም የሚያነጋግር ነገር የለም፣ ጾሙን መቀጠል ነው ያለበት። አይ አንተ በሩክሳ ላይ በነበርክበት ጊዜ ስለሆነ አሁን ማፍጠር ማን ነው መጾም የለብህም አይባልም። ሌላው ሙባህ የሚሆንላቸው በረመዳን ቀን መብላት መጠጣት የሚፈቀድላቸው ሁለተኛው ሙሳፊር ነው። በጉዞ ላይ ያለ ሰው በረመዳን ቀን ማፍጠር ይኖርበታል። ያን ያፈጠረውን ቀን ቀዷ ማውጣት ግዴታ ይሆንበታል። حكم صوم المسافر الذي لا يشق عليه الصوم፣ የማይቸግረው ከሆነ መጾም ማነው ይቻላል። ግን የሚጎዳው ከሆነ ያ ሰው በራሱ ላይ ማነው ጉዳት ማምጣት የለበትም። لا يكلف الله نفسا إلا وسعها ነው። የማይችለውን ነገር ማነው ጀምሮ ራሱን መጉዳት የለበትም። ግን ቢጾመው የሚሆንለት ጉዳት የማያመጣበት ሲሆን ነው። إذا شق الصوم على المسافر بحيث يكون الفطر أرفق به فالفطر في حقه أفضل، وهذا باتفاق المذاهب. حكم المسافر الذي خاف الهلاك بصومه فإنه يجب عليه الفطر። ብጾም እጎዳለሁኝ ችግር ይመጣብኛል ያለ ሰው መጾም የለበትም። ማፍጠር ማነው ግዴታው ነው። ቀዷኡን እንደገና በሌላ ጊዜና ማውጣት ይጠበቅበታል። إقامة المسافر التي يفطر فيها፣ አንድ ሰው ሙሳፊር የሚባለው እንዴት ያለ ሙሳፊር ነው፣ ምን አይነት ጉዞ የሚሄድ ነው የሚለውን ስንመለከት لا يفطر المسافر إذا نوى الإقامة 4 أيام فأكثر። አንድ ሰው ጉዞ ላይ ነበር፣ አንድ ሀገር ላይ ከ4 ቀን በላይ ላለ እቀመጣለሁ ብሎ ማነው ታሰበ ተነየተ፣ ጾሙን ማነው የመጾም ግዴታ አለበት፣ ሩክሷ አይደረግለትም። እና ስለዚህ ያ ሰው ማድረግ ያለበት ነገር ጾሙን በትክክል ሊጾም ይገባዋል እንጂ እንደ ሙሳፊር አይቆጠርም። እንደ ነዋሪዎቹ ሆኗል ማለት ነው። ሌላ ተዙ ጋር ተያያዥነት ያለው حكم صوم من سفره شبه دائم፣ ሁሉ ጊዜ ጉዞ ማነው የሆነ ሰው كسائق الطائرات والقطارات والشاحنة ሹፌሮችን በተመለከተ ሩቅ አገር ማነው ሁሉ ጊዜ ማነው የሚጓዙ የሚሄዱ፣ አየር ማነው የሚነዱ፣ በመርከብ ላይ ማነው የሚሄዱ፣ እነዚህ ሰዎች ማነው እንደ ሙሳፊር ይቆጠራሉ ወይስ እንዴት ነው የሚለውን ስንመለከት ለእንደዚህ ያሉ ሰዎች ይፈቀድላቸዋል። إذا كان له بلد يأوي إليه ሰውየው የሚኖርበት የተወሰነ ቤተሰቦቹ ያሉበት እረፍት በሚያደርግበት ጊዜ የሚቀመጥበት ሀገር ማነው ካለ ከዛ ውጭ ባለው ቦታ ማነው በሚንቀሳቀስ በሚሄድበት ጊዜና حكم المسافر ይሰጠዋል። ማፍጠር ይችላል። አመቻችቶ ቀዷው መውጣት ይኖርበታል የሚል ነው። ሌላው قضاء المسافر الأيام التي أفطرها ያንን ያፈጠረውን ቀን ቀዷ መውጣት ግዴታ ይኖርበታል። فطر المسافر إذا دخل عليه شهر رمضان في سفره إذا دخل على المسافر شهر رمضان وهو في سفره فله الفطر። በጉዞ ላይ ነበር ያለው እየበላ እየጠጣ በነበረበት ሰዓት ረመዳን ገባ። ረመዳን ከገባ ሙሳፊር ነው። ያው የሙሳፊር ሁክም ይሰጠዋል። ምንም ጥርጣሬ የለውም። የሚችል ከሆነ ማነው ቢጾመው ይችላል። የሚጎዳው ከሆነ ግን ማፍጠር ይኖርበታል የሚለውን ነው የምንመለከተው። ሌላው ሙሳፊር የሆነ ሰው እየተጓዘ እያለ በረመዳን ቀን አገር ውስጥ ቢደርስ ምን ማድረግ አለበት? فله يفطر هو مذهب الحنابلة إذا سافر أثناء نهار رمضان وخرج من بلده ረመዳንን ጀምሮት እየጾመ ጀምሮ ነበር። ጉዞውን ማነው ጀመረ በቀን في أثناء النهار ይህ ሰው አሁንም ሩኽሳው የተጠበቀለት ይሆናል። በተቃራኒው እንደገና አንድ ሙሳፊር የነበረ ሰው በሰፈር ላይ ሆኖ ማነው ሩኽሳ ተደርጎለታል። አገሩ ማነው ቢደርስ ምን ማድረግ አለበት የሚለውን ስንመለከት ኢምሳክ ማድረግ አለበት የለበትም? ሁለት አቋሞች አሉ። بعض العلماء أو أهل العلم ኢምሳክ ማድረግ አለበት لحرمة اليوم፣ አይ የለበትም፣ መጀመሪያውን ሩኽሳ ተደርጎለታል፣ ኢምሳክ ማድረግ አይገደድም ወይንም ይገደዳል የሚለው ይህንን ይመስላል። ሌላው حكم فطر المسافر إذا كان سفره بوسائل النقل المريحة። ሙሳፊር ከተባለ ግዴታ ማነው ጉዞ በድሮ አይነት መሆን አለበት አይባልም። በአየርም እየሄደ የሚሆን በመኪናም የሚሄድ ይሁን ወይንም በባቡር የሚሄድ በፈለገው አይነት በጊዜያችን ማነው ባለው በአላህ ኒዕማ ማነው ተጠቅሞ ጉዞ የሚያደርግ ሰው ያው ሙሳፊር የሚለው ስያሜ ይሰጠዋል። ምንም ደስተኛ ሆኖ ምንም ችግር ማነው ባይደርስበት የተወሰነ ችግር ማነው ውስጣዊ የሆነ ችግር ሊያጋጥመው ይችላል። السفر قطعة من العذاب ማነው እንደተባለው የዛ አይነት ሁኔታ ማነው ስላለ፣ ስለዚህ ይሄ ሰፈር የሚባለው ግዴታ እንደ ድሮ ማነው በእግሩ የሚሄድ ወይንም በፈረስ ላይ በግመል ላይ ሆኖ ማነው ለሚሄዱ ሰዎች ብቻ አይደለም። በአየርም ለሚሄዱ በመኪናም ለሚሄዱ ሰዎች ሁሉ ይፈቀዳል። ይህ የአላህ ሩኽሷ ነው። የአላህን ሩኽሷ መቀበል ደግሞ ትልቅ አጅር እንደሚያስገኝ ነቢያችን ነግረውናል። ሁላችሁም ወንድሞች እህቶች፣ እንግዲህ በሰማነው በተማርነው ተጠቃሚ አላህ ያደርገን እያልኩኝ የዛሬው ትምህርታችንን እዚህ ላይ እንጨርሳለን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።